ዝም አልከኝ እኮ። የላኩልን script አነበብከው? አዎ፣ script ኡን አይቼዋለሁ እና ትንሽ ቅር ያለኝ ምን መሰለህ፣ ስለ አንድ እናት ተቸግራ ልጇ እንዴት እንዳሳደገች ምናምን ነው የሚያወራው። አዎ፣ እሱን እኮ ነው የምልህ። ማንም አያገባውም። ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለህ፣ ይሄ የእናትየው መቸገር ይሁን፣ ግን ምን ይሆናል፣ ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ ትሁን። እቺ የድሃ ልጅ በጣም ብዙ struggle አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍሊ ሆና ትቀጠራለች። ከዛ ምን ታደርገዋለህ መሰለህ፣ የድርጅቱ owner በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታደርጋለህ ማለት ነው። ሀብታም። ይህን ሁሉ ሀብት ያገኘችው በአባቷ ነው። እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትየው ታማኝ ባልደረባ ሰራተኛ ነው። Share አለው ድርጅቱ ላይ። በጣም መልከ መልካም ወጣት ነው። ደግሞ ኤርሚያስ የማን ፍቅረኛ ነው? የዚች የነገረኛዋ የአባትየው ልጅ። ኤርሚያስ ይወዳታል አይወዳትም፣ ግን አብሯት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደ ኋላ ስንመለስ ቡና የምታፈላዋ ልጅ ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበራል። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህን ድብብቆሽ ማን ያውቃል? መጥፎ ሴት ይሄን ስታውቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ እየቆዩ ሲሄዱ መጥፎ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላ ነበር ምናምን ነገር። ከዛ አባትየው አሁንም ያሳስራል ማለት ነው። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ ልጅ፣ ወደ ታማኟ ልጅ። እንዴት ነው ውርሱን ልትወርሰው የምችለው? ይገርማል። እዚህ ጋር በጣም ታሪኩ interesting የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር፣ ይማግጥ ነበር። አንቺ ምን ጉድ ነው ደግሞ ዘብዝበሽ ያስቀመጥሽልኝ? እማ ቀዝቅዞ ነው ያመጣሽው። አሁን ይሄ ምን የሚሉ ጉድ ነው? ምንድን ነው ይሄ? ኧረ ተይ ተይ አንቺ ልጅ ተይ፣ እንደው ለእንደዚህ ያለው ገንዘብ ማውጣት አቁሚ። ጦጣ ነው ምንድን ነው ይሄ? ኖብል ካፕ ነው። ምንድን ነው የምታደርጊበት? ቆይ በዚህ ነገር የሴቶች ንጽህና መጠበቂያ ነው። ልክ እንደ ሞዴስ ማለት ነው። ያው እንደ ሞዴስ ግን አይደለም፣ ይለያል። ይሄ ምን መሰለሽ የሚለየው ነገር የፈለግሽውን ልብስ ማለት ትችላለሽ። ይሄን አድርገሽ በጣም comfort አለው። እሱ ብቻ አይደለም፣ ለረዥም ጊዜ ነው የምትጠቀሚው። ይሄን አንዴ ገዝተሽ ከዛ ስትጨርሺ አጥበሽ ቀቅለሽ መጠቀም ትችላለሽ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ውስጥ ነው የምከቺው? ይሄንን ምንሽ ውስጥ ነው ምን ውስጥ የምከተው ይመስልሻል? እንደው ስሞትሽን እንዴት ነው የምታስገቢኝ? አሁን እጅሽ ላይ ያለው እጠፊና ታጥፎ ነው የሚገባው። ልክ ከገባ በኋላ ይከፈታል። አጥፈሽ አንቺ ይታጠፋል። ኦ ኦ ኦ ይዘረጋል። እውነት ጥሩ ነው። እንደዛ ከሆነ ቆንጆ ነው። ደግሞ ከምንም በላይ ምን አስደስተኝ መሰለሽ? ወጪ ቆጣቢ መሆኗ በጣም ደስ ብላኛል። አዎ በጣም ጸዴ ነው። ደግሞ እሱን ዕቃ ለእሱ ብቻ ነው የገዛሁት፣ ለሌላ ነገር እንዳትጠቀሚ። ምን አለ አሁን እችን ስትገዢ ለእናቴ ለቤቴ ብለሽ ብትገዢ ሌላም ጭማሪ ትሞቺ ነበር። ዋና መዋኘት እንደምችል ነግሬሻለሁ። እሱ ነገር ዋና እሱን አድርገሽ መዋኘት ትችያለሽ። ዋናውን ነገር ስታየው ለሌላ ሰው ሊሆን ይችላል፣ ያው ለአንቺ አይሆንም። አትዋኝማ። የት አባሽ ሄደሽ ትዋኛለሽ? የትም አትዋኝም። ደግሞ ይሄ ምንድን ነው? መለኪያ ማን የገዛት ደሞችን? አድማጮቻችን ተመልሰናል። አጣባሽ ፕሮግራማችን እንደቀጠለ ነው። ደወል ደወል አድርጉ። ሀሳብ አስተያየት ካላችሁ እንመልሳለን። አዎ አድማጮቻችን ደወል ደወል አድርጉ። እነሱ እስኪደውሉ ድረስ አንድ ታሪክ ላጫውትሽ። ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ። ልክ በመንገድ ላይ ያየሁና የሆነ የገረመኝ ነገር ታውቂያለሽ? ምን? የሆነ መንገድ አካባቢ ሲደርሱ ሰውየው አበባ ቀንጥፎ ሰጣት ለሚስቱ እና በጣም ነው ደስ ያለኝ ይህን ነገር በማየቴ። አዎ ኤፊ በጣም ደስ የሚል ነገር ነው። እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገርህ። ኦ ቆይ የኔን ታሪክ ቆይ አንዴ አድማጫችን ገብቷል። Hello።
Hello፣ ኤም ነኝ፣ እድሜ 21።
ቀጥይ ኤም።
እኔ የምማረው ኮሌጅ ነው እና አስተማሪን አፍቅሬ ነው እና እንዴት ነው የማደርገው?
መች ነው እንዳፈቀርሽው ያወቅሽው?
ትንሽ ቆየት ብሏል።
እሱ ስለዚህ ነገር ያውቃል?
ኧረ አያውቅም። ከነጭራሹ መፈጠሬን ሁላ የሚያውቅ ይመስለኛል።
ይኸውልሽ የአስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ።
እ?
ትምህርትሽ ላይ እንዴት ነሽ?
ትምህርት ላይ ምንም አለም። ቆይ አሁን ምን ማድረግ ነው ያለብኝ?
አንደኛ ዳስተር አጥፊለት። ሮጠሽ አስተማሪው ሲገባ ዳስተር።
እሺ።
ይኸውልሽ አስተማሪው ጥያቄ ሲጠይቅ እጅሽን አውጥተሽ መልሽ። እሱ ብቻ ደግሞ assignment እና presentation በደንብ ማድረግ አለብሽ። ፈተናዎቹ ለመድፈን ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላግሽ notice ማድረግ ጀምራል።
የምርሽን ነው?
በቃ እሺ፣ እንደዛ ማድረግ ጀምራለሁ። በጣም አመሰግናለሁ።
እኛም እናመሰግናለን። አድማጮቻችን ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ አጣባሽ ይቀጥላል። የማንም ህፃን ልጅ መቀለጃ ነው። ወይኔ አንቺ ግን ለመሆኑ ጠርተሻታል? ኧረ ቆየሁ ከነገርኳት እንደሆነች አላውቅም። ታዲያ ምን ሆና ነው? ቡናው እኮ ቀዘቀዘ። በቃ የራሷ ጉዳይ እንደሆነ ቀድቼ ልጠጣ ነው። እኔ ደግሞ መነጽር ካላደረኩ ምንም እኮ አይታየኝም። ንገረኝ፣ እየቀዳሁት ነው። ልክ አለሽ ማያቴ። አሁንስ አይደለም፣ ወደ ቀኝ፣ ወደ no no፣ አሁን ወደ ግራ፣ ወደ ግራ ሂጂ አሁን። አዎ አዎ፣ እየቀዳሁት ነው መሰለኝ። No፣ no፣ ልክ እየቀዳሽው አይደለም እኮ ሲኒው ላይ ወደዚህ። አዎ አይደል አያቴ፣ ወደዚህ፣ ወደ ጎን። ቆይ ቆይ፣ አሁን አየሁት መሰለኝ፣ አየሁት። ግድ የለሽም አይቼዋለሁ። ልክ ነኝ? ልክ ነሽ። አሁን በደንብ እየቀዳሽ ነው ያለሽ። ነይ በቃ ወደዚህ ነው እጅ። እንኪ። እኔም ዝም ብለሽ እንደዚህ አትሁኚ፣ በቃ አትጨናነቂ፣ ምንም አትሆኝም አልኩሽ እኮ። ይኸውልሽ ነገሮች እስኪመቻቹ እዚህ ትሆኛለሽ፣ ምንም ችግር የለም። ማዘርሽ ምንም ወይኔ ጉዴ እነግርሻለሁ። ወይኔ ማዘር ፈታ ያለሽ ነሽ፣ ምንም አትልሽ። ምን ሆነሽ ነው? ሰው ማስቸገር ነው የሚሆነው። ዝም ብለሽ እንደዚህ አትሁኚ። ምን ነው? ምን ሆናችሁ ደግሞ? እማዬ ጓደኛዬ ከቤተሰቦቿ ጋር ትንሽ ተጣልታ ነው። ምን ነው? ምን ነው ልጄ፣ በምን ተጣላችሁ? እማዬ እሱን በኋላ አስረዳሻለሁ። አሁን እዚህ ማደር እንደምችል ንገሪያት። ማደር? አረ ችግር የለም። ዛሬ ታድሪያለሽ። ምንም ችግር የለም። ምንም ችግር የለም። መታረቃችሁ እንደሆነ የማይቀር ነው። ምን ብለሽ አትጨናነቂ፣ መታረቃችሁ አይቀርም። መጣሁ አንዴ ሽንት ቤት ደርሼ። ደግሞ እንደዚህ ማድረግ ጀመርሽ? ደግሞ ጓደኞችሽን ያመጣሽ ቤት ማሳደር ጀመርሽ? እማ ምን ችግር አለ? ከቤተሰቡ ጋር ተጣልታ እኮ። እኔ ምን አገባኝ? ከአባቷ ይሁን ከእናቷ ብጣላ ምን አገባኝ እኔ? እማ ምን ችግር አንቺም ምን ችግር አለው አትበይኝ። ምን ችግር አለው አትበይኝ። አፍሽን ሞልተሽ። ቆይ ስንት ቀን ነው አሳድርሻለሁ ብለሽ ያመጣሻት? ትንሽ ጊዜ፣ አንድ ሳምንት ምናምን። አንድ ሳምንት? እማዬ ድምፅሽን ቀንሽ እንዴ? ምን ሆነሽ ነው? አንድ ሳምንት። ይኸውልሽ ትሰሚኛለሽ? እኔ ከዚህ በፊት ነግሬሻለሁ አይደለም የሌላ ሰው ሆድ ተጨምሮ የአንቺን ሆድ መቻል አቅቶኛል። ዛሬ ማደር ትችላለች፣ ነገ ግን በጧት ሸኝልኝ። እኔ እንደዚህ አይነት ነገር አልፈልግም። ደግሞ እንደዚህ ፋሽን አመጣችሁ። ከእናቴ ጋር ከአባቴ ጋር ጣላ፣ ጓደኛዬ ቤት ይላል። እኔ ቤት አይሰራም። እኔ እናት ቄንጠኞች ተቀናጣችሁብኝ እኮ። ጨንቆኝ ነበር። ሰላም ሰላም። ስምህ ማን አልከኝ? እስጢፋኖስ። እስጢፋኖስ፣ እስጢፋኖስ፣ ዛሬ ምንድን ነው ወደዚህ ይዞ መጣ? ዶክተር፣ እኔ ትንሽ አፍራለሁ። ይኸውልህ እስጢፋኖስ፣ የሆነ ነገር ልንገርህ። ያመመህን ነገር ማናገርን ከሆነ እኛ ልንረዳህ አንችልም። ሲጀመር እዚህ ምንም የሚያሳፍር ነገር የለውም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍርህ። ከፍቅረኛዬ ጋር አልጋ ላይ ትንሽ ያስቸግረኛል። ያስቸግራል። ስንፈተ ወሲብ፣ ይሄ ስንፈተ ወሲብ እኮ ነው። ታዲያ ምንም ችግር የለም። ይሄ መሻሻል የሚችል ነገር ነው። እንዳታፍር፣ ምንም የሚያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ አይደለም ሴቶች ላይ የሚያጋጥማል። ስለዚህ ብዙ የሚያሳፍር ነገር የለውም። የሚስተካከል ነገር ነው ደግሞ። ዶክተር፣ ይሄ ነገር ግን መዳን ይችላል አይደል? ማለት ማለቴ የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ ምን ማለት ነው? ታዱኛላችሁ ማለት ፈጣሪ ነው እኛ የምናደንቅ? እኛ እኮ ከፈጣሪ በታች የምንሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው የምንችለው? እና መዳን አይችልም? አትድንም መቼም ብራስ ፊቱን ብታየው ምን እንደመሰለ። አይ በጣም ይቅርታ ግን የፊት ብታየው በጣም ያስቅ ነበር። Of course መቀየር እንችላለን፣ መዳን ትችላለህ። ግን ታማሚ ላይ እንደዚህ መቀለድ አግባብ ነው? ማለት ሙያዬ እንዴት መስራት እንዳለብኝ እየነገርከኝ ነው? ኧረ እኔ እንደዛ አላልኩም ነው እንጂ እንደዛ እያለኝ እኮ ነው ያለው። ታውቃለህ አይደል? ግን አብዛኛው ሰው የሚሞተው በሕክምና ስህተት ነው።
የፈለክበት ቀን። አረ ሌላ የምትለው ነገር የለም።
ማንን ነው የምታዋሪው?
አለ።
አንቺ እየጠየኩሽ እኮ ነው። ማንን ነው የምታዋሪው? ምንድን ነው የምትለኝ? ናቲ ነው የምታዋሪው? ቁም ነገር እኮ እሱ ያመሃል እንዴ? ይኸውልሽ እንዲህ እያቀላለድኩ ምናምን ስለማሳልፍሽ ሁሌ አልፍሻለሁ ማለት አይደለም። ትሰሚኛለሽ? አጋጭሻለሁ።
ይኸውልህ የራስ የምትለው ነገር ያስፈልግሃል።
ነገሩ ወደ እኔ ልታስቀይሹ እንደሞክሪ ናቲ ነው የምታዋሪው?
በእናትህ ለምን ፍቅረኛ አትይዝም? ለምን ከናቲ አትወርድም?
At least ስለ እሷ ማሰብ ጀምራለህ። አዎ ፍቅረኛ የምትይው ፍቅረኛ አይደለም ይልሽ ፍቅረኛ ያዝ። አዳምጠኝ፣ ይኸውልህ አዳምጠኝ። ፍቅረኛ እንዴት እንደምታገኝ እንዳያሳስብ። ፍቅር ተራ dating application አለ። እሱን አውርደህ ከ Play Store ላይ እዛ ላይ ያሉት መስፈርቶች እንዳለ አሟልተህ ራስህን እዛ ላይ መውጣት ነው ያለብህ።
ኧረ እኔ እንደዚህ ነገር ባሽ ብሬን አላወጣም።
ከ Play Store መውረድ ብቻ ነው ገንዘብ የሚያስከፍል። ሌላው በነፃ ነው። በነፃ ነው የምታዋራው። ምን ተራ ፍቅር ተራ። ይኸውልህ voice መላላክ ትችላለህ። Video call አለው። Text መደራረግ ምናምን ትችላለህ። ፎቶ ምናምን ትፖስታለህ። እዛ ጋር match የሚያደርገን chat ማድረግ ነው በቃ።
ይኸውልሽ ትሰሚኛለሽ? ይሄን ነገር መንገርሽ ግን ብዙም ለውጥ አያመጣም። ምንም የሚለውጠው ነገር የለም። ትሰሚኛለሽ? አንቺ date ማድረጋች Hello፣ ተዘጋ አይደል? አቺ በቃ እሺ፣ በኋላ ደውልልኝ። ዘጋዋ ስልኩን። እኔ አልዘጋውም፣ አንተ ካልዘጋኸው። ኧረ እኔ አልዘጋውም። እስቲ
አንቺ ለመሆኑ በህይወት አለሽ? አለ የት አባት ሄዳለሁ ብለሽ ምን ሆነሽ ነው ግን እንደዚህ የጠፋሽ? ስንትሽ ነው የላኩብሽ? እኔ ሰሞኑን እባክሽ ምንም አልተመቸልኝ አልሞላልኝ አለኝ። በቃ የቤቱ ስራ ታውቂው የለ እኛ ሞልቶልን ነው። ልጆቹ ተኝተው ነው? አዎ ተኝተው ነው። እነሱ ምን አለባቸው እስከ 7 ሰዓትም ይተኛሉ። ታያቸው እባክሽ ይተኙ። ምን ያደርጋሉ ቢነሱስ? ምን ሆነሽ ነው? ምኑን? ይሄንን ባለፈው እኮ ምች መቶኝ እኮ ነው። አረ ምች መቶሽ እና ዳማከሴ አታሽም እንደ ፕላስተር ለምንድን ነው የለጠፍሽው? ይኸውልሽ የሆንሽው የምትነግሪኝ ነው የሚሻልሽ። ያው የተለመደው ነዋ። ግን ይኸውልሽ ዛሬ የራሴ ጥፋት ነው። ወጥ እጅልሽ ቃና ያለ ቃናውን እያየው ወጡን እርዝት ይበሉ ወጡ ጎርንቶልሽ እረፍ። ምሳ ሳቀርብለት ነይ ቅመሽ ነይ ቅመሽ ይዞ እንደው ይበለኝ። ዛሬ የራሴ ጥፋት ነው። ቆይ እስከ መቼ ነው አንቺ ጥፋቱ የምትሸፋፍኝለት? ቆይ እስከ መቼ ነው? ዛሬ ደግሞ በቃና አሳበብሽ። ቃና አየሽም አላየሽ ወጡ ጎረና አልጎረና የመምታት መብት የለውም እሱ። የሚያደርገው ነገር በሙሉ አንቺ አምነሽ የምትቀበይ ከሆነና ምንም ማለት አይደለም ብለሽ የምትቀበይ ከሆነ እሱ ምንም ማለት አይደለም ብሎ የሚደበድብሽ ታዲያ ምን አድርጊ ነው የምትይ? ምንም አማራጭ የለኝም። በቃ አምኜ መቀበል ነው። እንዴት ነው ምን ማድረግ ማትችይው? አንቺም እኮ ራሱ ማስረዳት ትችያለሽ፣ መብት አይደለም ብለሽ ካልሰማ ወጥተሽ ማውራት ትችያለሽ፣ ስልክ መደወል ትችያለሽ። ግን አይመስለኝም። ይወደኛል ወይ ይወደኛል። እሱ ፍቅሩን መግለጫ መንገድ ነው። በቃ እሱ ቃላት ምናምን አይችልም። ወስዶ እትም ሲያደርገኝ ነው መሰለኝ እንደው የሚገለጽለት። ፍቅሩ የሚገልጽልሽ አንቺን በመደብደብ ወይ ለአንቺ ፍቅሩን አይገልጽልሽም እየመታ ማንን? እኔን አላወቅሽኝማ። ታዲያ ፍቅሩን በብር የሚገልጽልሽ ፍቅሩን እንኳን የሚገልጽበት የተለየ መንገድ አለው የምለው ከገባሽ። በዚህ ብቻ ግን አይደለም ፍቅሩ የሚገልጽልኝ፣ ስራ ያግዘኛል፣ የቤትን ጓዳ በቃ በምንም ነገር ይረዳኛል። አንቺም እንደዛ ነው ማድረግ ያለብሽ። በቃ ጨፈርኩ እኮ ወጣልኝ፣ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም። ለምንድን ነው ግን አንቺ ተነስተሽ ማጨፈር?
እኔማ እፈራለሁ።
ማን አባቱ ነው የምትፈሪው? ማንም እኮ የሚያስፈራ የለም። እኔማ እፈራለሁ። እንደው ስሞትልሽ እናትሽን ደስ ይበላት። ወጥተሽ ከልጆቹ መጨፈር
ደግሞ መጨፈር አልችልማ እኔ።
ምንድን ነው የሚያስፈራሽ? እዛ ላይ ወጥተሽ በቃ እንደተመቸሽ ደስ እንዳለሽ ጨፍሪ። ታባ ያዥ እስኪ ያዥ። ነገሩ መጀመሪያ እኔ ነው ያጠፋሁት፣ አንቺን እንደዚህ አይነት ቦታ ይዤ መምጣቴ። ወይ በትምህርትሽ አላስደስትሽም ወይ ጨፍረሽ አታስደስትሽም። ምን ከየቱ እንደምትሆኝም እኮ አይታወቅም። ጭማ ተልኮ አለሽ እኮ ተልኮ አለሽ። እናትሽን ሄድሽ አቃጢያት የሚልሽ ሰውም አለ፣ እንደዛ የሚልሽ ሰውም አለ።
አልጨፍርም ስላልኩ ነው።
ዝም በይ አንቺ አፍሽን አትክፈቺ። አለ ነገር አይደለም እንደዚህ የሚያደርግሽ፣ አለ ምክንያት አይደለም እኔን እምቢ የምትይኝ። እኔ ምን አለ ብታስደስችኝ? እናትሽ አይደለም እንዴ ወጥተሽ ጨፍሪ ብልሽ ምን ችግር አለ? ሄድሽ ጨፍሪ እስቲ።
እኔ መጨፈር አልችልማ።
ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ፣ እዚህ አታሰድብኝ። ተልኮማ አለሽ።
አባትሽን አይተሽዋል?
አሁን ወጣ።
ምን ሆኖ ነው? እሱ ሰውዬ ቀጥሮኛል ነበር እንዴ? ምን ሆነሽ ነው?
ምንም አልሆንኩም።
ከእኔ ካጎትሽ የምትደብቂው ነገር አለሽ? ምን ሆነሽ ነው?
ምንም አልሆንኩም።
ይኸውልሽ ከአባትሽ በእድሜ ላንስ እችላለሁ፣ ግን እሱን ከማናገር እኔ የሚቀልሽ ይመስለኛል።
ይኸውልህ ብነግርህ ትስቅብኛለህ። አንተ በቁም ነገር ወስደኸኝ አታውቅም።
ለምን የምስቀው ንገሪኝ። ወይ ምንድን ነው የሆንሽው?
ዝም ብሎ ነው በቃ የሚደብረኝ። ምንም ነገር ማድረግ ያስጠላኛል። ጠዋት ተነስቼ አንድ አይነት ነገር ሲሆን ነገር ሳይኖር ሲቀር ያስጠላኛል። ማታም እሱን እያወቅኩ ስለምተኛ ጠዋት ምንም አዲስ ነገር አይኖርም ብዬ ስለማስብ ይሆናል። እና ደግሞ በጣም ከምንም በላይ የሚያናደኝ ነገር ደግሞ የሆነ በህይወቴ ውስጥ የሆነ የምፈልገው ነገር አለ። ምን እንደሆነ ግን አላውቀውም።
የምትፈልጊውን ነገር ብታገኝ ራሱ ደስተኛ የምትሆኝ አይመስልሽም አይደል? አዎ እንደሱ ነው የሚሰማኝ። አዎ አንድ ታሪክ ልንገርሽማ፣ ድሮ የተፈጠረ ነው። የሆነ ሰውዬ ነበር። የሚፈልገው ነገር በሙሉ ነበረው። ሀብት፣ ጸጋ፣ የሚፈልገው ሚስቶች፣ የሚፈልገውን ነገር እንዳለ ማድረግ ይችል ነበር። እንስሳቶችንም ማናገር ይችል ነበር። ግን በቃ ውስጡ ሁሌም ባዶነት ይሰማዋል። የሆነ በቃ ያጣው ነገር የሆነ በቃ something የሆነ miss የሚያደርግ ነገር አለ፣ እንደዛ ነገር ይሰማዋል ሁሌም ቢሆን። ከዛ ባዶነት እየተሰማው እየኖረ እየኖረ ከዛ አንድ ቀን መንገድ ላይ ብቻውን እየሄደ አንድ ፍየል ጣሪያ ላይ ሆኖ ያያል። ፍየሏን ለምን አልጠይቃትም አለትና አንቺ ፍየል አለና ሁሉም ነገር ማድረግ እችላለሁ፣ ማሳካት እችላለሁ፣ የፈለኩትን ነገር ማድረግ እችላለሁ፣ ግን በቃ ውስጤ ባዶነት ይሰማኛል። ምንድን ነው እሱ ብሎ ጠይቃት። የሚገርመው ግን ፍየሉ ላይ መለሰችለት መልስ ነበር። ምን አለችው? እንዲያ ዘቅዝቃ አይታው አለችው ይባላል። ምን እንዳለች ማንም አያውቅም ከሰውየው ውጭ።